አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ፋኖ ከሚፈርስ ብዬ እሳት እያጠፋሁ ነው አሉ አቶ እስክንድር ነጋም። ይህ በእንዲህ እንዳለ በአማራ ክልል ከአንዳንድ ከተሞች የመከላከያ ሰራዊቱ ያለ ውጊያ መውጣቱ ሲገለጽ፣ በተለያዩ ቦታዎች ደግሞ ጥቃቶች ተፈጽመዋል። ዝርዝሩን ይዘናል። በአዲስ አበባና ሌሎችም ከተሞች ከሰሞኑ አፈሳዎች እንደገና መባባሳቸው ተሰማም። ሰዎች በሚታሰሩበት ጊዜ ደግሞ በወቅታዊ ጉዳይ ምክንያት በሚል እንደሚነገራቸውም ገልጸዋል። ከምንጮቻችን የተገኘው መረጃ ይቀርባል። የጸጥታው ምክር ቤት የአማራ ክልልን ጉዳይ አጀንዳ እንዲያደርገው ጥያቄ ቀረበም። ጠቅላይ ሚኒስትር አብይ አህመድ በፓርላማ ያደረጉትን ንግግርም የሰብአዊ መብት ተቋሙ ተቃውሞታል። ተጨማሪ ያለን። በዩኒቨርሲቲው አድማ ተመታም። የሆስፒታሉ ሰራተኞች ደግሞ ስራ አቁመዋል። ትሰሙታላችሁ። በቅርቡ በኦሮሚያ ክልል ገብረ ጉራቻ አካባቢ ከታገቱት መካከል የተገደሉ፣ ግርፋትና ድብደባ የደረሰባቸውና አስገድዶ መድፈር የተፈጸመባቸው እንዳሉ ተነገረም። ከታገቱ ተማሪዎች መካከልም 16ቱ ገንዘብ ከፍለው መለቀቃቸው ታውቋል። ታደምጦታላችሁም። ኢትዮጵያውያን እገታና ግድያን እንዲያስቆሙ ፓትርያርክ አቡነ ማትያስ ጥሪ ያቀረቡ፣ ጦርነት እያጠፋን ያለ ነገር ነው ሲሉም አንስተዋል። ይህንንም ይዘናል። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ የሚላስ የሚቀመስ ሊያሳጣ ይችላል፣ ሊሰረዝም ይገባዋል ሲል ኢህአፓ አስጠነቀቀም። ሌላኛው መረጃችን ነው። ሐማስ በተገደለበት የፖለቲካ መሪ ሀኒያህ ምትክ አዲስ መሪ ሾመም። ያህያ ሲንዋር ደግሞ አዲሱ የሐማስ መሪ ተደርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የተባበሩት መንግስታት የጸጥታው ምክር ቤት የአማራ ክልል ጉዳይን አጀንዳ እንዲያደርገው ጥሪ ቀረበም። ጠቅላይ ሚኒስትር አብይ አህመድ በፓርላማ ያደረጉት ንግግርንም የሰብአዊ መብት ተቋሙ ተቃውሞታል። የብልጽግናው መንግስት በተባበሩት መንግስታት ጸጥታው ምክር ቤት ደጋግሞ ስሙ ተነስቷል። በሰብአዊ መብት ረገጣ፣ ጅምላ ግድያና የጦር ወንጀል ድርጊቶች። እነዚህን ስብሰባዎች ሁሉ ግን እንደ ጣልቃ ገብነት ሲያቀርባቸው መስማት የተለመደ ነው። ትናንት አምነስቲ ኢንተርናሽናል በተለይም በአማራ ክልል ያለው ሰብአዊ ቀውስ የተባበሩት መንግስታት አባል ሀገራት ድምጻቸውን ሊያሰሙበትና አጀንዳም ሊያደርጉት የሚገባ ነው ብሏል። የመንግስታቱ ድርጅትና የአፍሪካ ህብረት ኮሚሽኖችን በክልሉ የተፈጸሙ ወንጀሎችን በአስቸኳይ ምርመራ እንዲያደርጉ ጥሪ አቅርቧል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ያደረጉትን እኛ በጅምላ አንገድልም ንግግርን ቅጥፈት ሲል ያስተባበለው አምነስቲ ኢንተርናሽናል በሀገሪቱ በርካታ ሰላማዊ ዜጎች የሚገደሉባቸው ጥቃቶች በመንግስት ኃይሎች መፈጸማቸውን፣ ይህንን ደግሞ የኢትዮጵያ ባለስልጣናት ፍትህ ሊሰጡበት ስለማይችሉም ዓለም አቀፋዊ ጣልቃ ገብነት እንደሚያስፈልግም አንስቷል። በአማራ ክልል የሰብአዊ መብት ጥሰቱ ለአንድ ዓመት የዘለቀም፣ በኦሮሚያ ክልልም ተመሳሳይ ድርጊቶች የቀጠሉ ቢሆንም ጠያቂ ግን የለም በማለትም አክሏል። የትግራይ ክልሉን ጦርነት በማሳያነት ያስታወሰው ሪፖርቱም ሚሊዮን ኢትዮጵያውያን ፍትህ ተነፍገው ይገኛሉ ሲልም አመልክቷል። ፋኖ ከሚፈርስ ብዬ እሳት እያጠፋሁ ነው አሉ አቶ እስክንድር ነጋ። ይህ በእንዲህ እንዳለ በአማራ ክልል ከአንዳንድ ከተሞች የመከላከያ ሰራዊቱ ያለ ውጊያ መውጣቱ እየተሰማ ነው። በክልሉ ጥቃቶችና ውጊያዎች ሲቀጥሉም የሚያስከትሉት ጥፋትን በየጊዜው እየጨመረ ይገኛል። ትናንትና ከትናንት በስቲያ በቆቦና ደብረ ማርቆስ እንዲሁም ጎንደር አቅራቢያ የተፈጸሙት ድንገተኛ ጥቃቶች ምሳሌዎች ናቸው። ቆቦ ኬላ አካባቢ የደረሰው ጥቃት በቁጥር በውል ያልታወቁ የመንግስት ኃይሎች የተገደሉበት ሲሆን፣ ጎንደር በለሳ መንገድ ላይም እንደዚሁ የመከላከያ ሰራዊት አባላትን ጭኖ ይጓዝ የነበረ ተሽከርካሪ ላይ የቦምብ ፍንዳታ ደርሷል። በምስራቅ ጎጃም ዞን መቀመጫ ደብረ ማርቆስ ቅርብ ርቀት ላይ ሊባኖስ ተብሎ በሚጠራው ቦታም ጥቃት ተከፍቶም የተኩስ ልውውጥ መደረጉ ታውቋል። በዚሁ ዞን የምትገኘው የአማኑኤል ከተማ ውስጥ ደግሞ የፋኖ ኃይሎች ገብተዋል። የመከላከያ ሰራዊት አባላት መውጣትን ተከትሎ ነው የፋኖ ኃይሎች የገቡት። ከቅርብ ቀናት ወዲህ እንዲህ ያሉ እንቅስቃሴዎች በወታደሩ በኩል እየተስተዋሉም ይገኛሉ። በምዕራብ ጎጃም ደጋዳሞት ፈረስ ቤት አካባቢ ተመሳሳይ የመውጣት እንቅስቃሴ ታይቷል። በደቡብ ወሎ መሀል ሳይንት አንዳንድ ስፍራዎች ላይም ይሄው ተስተውሏል። ምክንያታቸው ግን በውል አይታወቅም። በፋኖ ኃይሎች መካከል ልዩነትን መፍጠር ችለናል፣ ኃይሉንም አዛብተነዋል በሚል መግለጫ ላይ የተጠመዱት ወታደራዊ አዛዦች ግን አሁንም ሰራዊታቸውን ማሰማራታቸውን ገፍተውበታል። ይህ በእንዲህ እንዳለ የፋኖ አደረጃጀቶች አመራሮች መካከል አንዱ የሆኑት እስክንድር ነጋም ለሚቀርቧቸው የመገናኛ ብዙኃን አስተያየት ሰጥቷል። በእኔ ላይ የሐሰት ወሬ ናዳ ወረደብኝ የሚሉት አቶ እስክንድር ለዚህ ሁሉ ምላሽ ያልሰጠሁት ፋኖ ከሚፈርስ ብዬ ነው ሲሉም ተሰምተዋል።
ፋኖ ከሚፈርስ እኔ ልፍረስ ብያለሁ። አሁንም እላለሁ፣ በዝምታዬ በተቀጣጠለ እሳት ላይ ነዳጅ እንዳይከፈከፍ አድርጊያለሁ። እሳቱ የሚያደርሰውን ጥፋት ሙሉ ለሙሉ ማስቀረት ባልችልም የጥፋቱን አድማስ እንዳይሰፋ አድርጊያለሁ። በዚህ ሂደት እኔ የከፈልኩት ዋጋ የመልካም ስሜ መፍረስ ከሆነ እሰየው ነው የምለው።
አቶ እስክንድር በቅርቡ ገርጨጭ አካባቢ ሰዎች በንብርክክ እንዲሄዱ የተደረገበትን ድርጊትና የእሳቸው ምስል ያለበትና የኢትዮጵያ ሰንደቅ ዓላማ ያረፈበትን ቲሸርት መቃጠልን በተመለከተም ሲያወግዙ ተደምጧል። የፋኖ አመራሩ በተለይም ከብልጽግናው መንግስት ጋር ስለሚደረግ ድርድር ለቢቢሲ በተናገሩበት ወቅት አንድ ወጥ አደረጃጀት ስንፈጥር የሚገለጽ ይሆናል የሚል ምላሽ መስጠታቸው የሚታወስ ነው። ይህንን ካሉ በኋላ አንድ አደረጃጀት መፈጠሩን ገልጸው የነበሩት አቶ እስክንድር ስለ ድርድሩ ግን ከዛ በኋላ ሲናገሩ አልተሰሙም። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በስም ካልገለጿቸው የፋኖ ቡድኖች ጋር ንግግር ማድረግ መጀመራቸውን መናገራቸው አይዘነጋም። ይህን ተከትሎም የፋኖ አደረጃጀቶች ውስጥ የተወሰኑት ምላሽ ሰጥቷል። አቶ እስክንድር ነጋ ደግሞ ትናንትም ይህን የድርድር ጉዳይ አስተያየት ሳይሰጡበት አልፈውታል። በአዲስ አበባና ሌሎችም ከተሞች ከሰሞኑ አፈሳዎች እንደገና መባባሳቸው ተነገረም። ሰዎች በሚታሰሩበት ጊዜ ደግሞ በወቅታዊ ጉዳይ ምክንያት ነው በሚል እንደሚነገራቸውም ይገልጻሉ። የብልጽግናው መንግስት ዋነኛ መገለጫ ተደርገው ከሚወሰዱ ተግባራት መካከል ዜጎችን በማንነት እየከፋፈሉ በየተራ ወደ ማጎሪያ ማዕከላት መውሰድ ይገኝበታል። ልክ ከ3ና 4 ዓመታት በፊት የትግራይ ተወላጆች ላይ የሆን እንደነበረው ሁሉም ባለፈው አንድ ዓመት ደግሞ በተለይም በአዲስ አበባ የአማራ ተወላጆች እየታደኑ ወደ ማጎሪያ ማዕከላት ሲወሰዱ ቆይተዋል። ከቅርብ ጊዜ ወዲህ ይህ እንቅስቃሴ ጋብ ብሎ ነበር የሚሉት ምንጮቹም ከሰሞኑ ግን እንደገና ስለመባባሱ ያነሳሉ። አሁንም ማንነትን መሰረት ላይ ያደረገ አፈሳ ነው እየተከናወነ ያለው ሲሉ የገለጹት ተግባርም ከኢኮኖሚ ፖሊሲ ማሻሻያው ጋር በተያያዘ አመፅ ሊቀሰቀስ ይችላል የሚል ግምት እንዳላቸው ይጠቅሳሉ። ጠንካራ ፍተሻዎች የተለያዩ ሰበቦችን በመፍጠር እንግልትና ማዋከብ የተለመዱ ተግባራት ናቸው በማለትም ያክላሉ። በከተማ በተለይም የኮሪደር ልማቱ የተሰራባቸው አካባቢዎች ላይ ከፍተኛ ቁጥር ያላቸው የጸጥታ አካላት ስምሪት እንደሚመለከቱም እንደዚሁ። ከቀናት በፊት የብልጽግናው መንግስት አዲስ አበባና ዙሪያ የጸጥታ ኃይሉን ማጠናከሩን መዘገባችን የሚታወስ ነው። የጋራ ግብረ ኃይሉ ስብሰባ ማድረጉን ያስታወሱት አንድ ምንጭም የጸጥታ ቁጥጥሩ በጥብቅ መከናወን አለበት፣ ተቃውሞ የመቀስቀስ እድሉም ከፍ ያለ ነው ወዘተ የሚል ግምገማ ማድረጉን ያነሳሉ። የአዲስ አበባ ከተማ የሰላምና ጸጥታ ቢሮም የወቅታዊ ስምሪት ማስተካከያ እንዲደረግ በሚል ያዘዘበት ደብዳቤ መሰራጨቱ ይታወቃል። ይህ የአገዛዙ ስምሪት በመከላከያ ሰራዊቱ ላይ ጭምር ነው የሚሉት ምንጮቹም ወታደሮቹን በአዲስ አበባና ሸገር ሲቲ ቅርብ ርቀት ባሉ ስፍራዎች እንዲሰፍሩ ስለማድረጉም የሚታወስ ነው። ይህ በእንዲህ እንዳለ በተለይም ከቤት ፈረሳና ልማት ጋር በተያያዘም እንቅፋት ትሆናላችሁ በሚል በተለይም በኦሮሚያ ክልል አንዳንድ ከተሞች ተመሳሳይ እስራትና ወከባዎች እንዳሉ የደረሱን መረጃዎች ያመለክታሉ። አዳማ፣ ቢሾፍቱና ሻሸመኔ ደግሞ በምሳሌነት የሚጠቀሱ ናቸው። በአዳማ ከተማ ከሳምንታት በፊት ከዚህ ጋር በተያያዘ በተነሳ ተቃውሞ አንዲት ነፍሰ ጡርን ጨምሮ ሰዎች በመንግስት ኃይሎች በተተኮሰ ጥይት መገደላቸው የሚታወስ ነው። በቅርቡ በኦሮሚያ ክልል ገብረ ጉራቻ አካባቢ ከታገቱት ውስጥ የተወሰኑት ግርፋትና አስገድዶ መደፈር ሲፈጸምባቸው የተገደሉም እንዳሉ ተነገረ። ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸውም ታውቋል። ከቀናት በፊት ዘ ኢኮኖሚስት የተሰኘው መጽሔት ጠቅላይ ሚኒስትር አብይ አህመድ ሀገሪቱን መቆጣጠር እንዳቃታቸው ማሳያዎችን አቅርቦ ዘግቧል። ዘጋርዲያን ኢትዮጵያ የእገታ ወረርሽኝ የተስፋፋባት ሀገር ሲል ገልጾም ነበር። ብልጽግና የዜጎቹን ደህንነት መጠበቅ ከመቸገሩም አሊያም በመዋቅሩ በኩል ከማሳገቱም በላይ የታገቱትን ሰዎች አስለቀቅኩ ብሎ ያሰራጨው ሀሰተኛ መረጃ ደግሞ አሳዛኝ ነበር። ቢቢሲም በዚህ ሰሞን 16 ሰዎች ከታገቱበት በባንክ በኩል ገንዘብ ከፍለው ተለቀቁ ብሏል። ከ35 ቀናት በላይ በእገታ የቆዩ ተማሪዎች ከ100 በላይ ሲሆኑ ባለፉት ሳምንታትም በእገታ ስር ከሚገኙ ተማሪዎች መካከል 16 የሚሆኑት በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብን ከፍለው ተለቀዋል። የዛሬ ሳምንት ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 በማግስቱ ደግሞ አምስቱ ሲለቀቁ ረቡዕ ዕለት ከተለቀቁት ዘጠኙ ሴቶች ሁለቱ ደግሞ ወንዶች ናቸው። በእገታው ስር የቆዩት ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው ክፍያው ከተፈጸመ በኋላ ታግተው ከነበሩበት ገጠራማ አካባቢም ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸውን ተናግሯል። አንድ ወር በላይ ያለፈው የተማሪዎች እገታ ከቤተሰብ ጋር ሆነው በቅርብ እየተከታተሉ ያሉ ምንጮች እንደሚሉት በታጋቾች ላይ ግርፋት፣ ድብደባ እንደዚሁም ጾታዊ ጥቃቶች ተፈጽመውባቸዋል። 15 ይሆናሉ የተባሉና ተማሪ ያልሆኑ መንገደኞች አብረው ከተማሪዎቹ ጋር የታገቱ ሲሆን አሁንም በእገታ ላይ እንደሚገኙም ታውቋል። ቢቢሲ ያነጋገራቸው አንድ የታጋች ተማሪ ቤተሰብ ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎችን መግደላቸውን እያለቀሱ ነገሩን ብሏል። ይህም የተለቀቁ ተማሪዎች ያረጋገጡት ጉዳይ ሲሆን ከተማሪዎቹ ውጭ የነበሩ ሁለት መንገደኞች በአጋቾች መገደላቸውን ገልጿል። ልጆቹ በጣም ከስተዋል፣ ጠቁረዋል ብሏል። አንድ የተለቀቁትን ያገኙ ሰው። በዩኒቨርሲቲው አድማ ተመታ። የሆስፒታሉ ሰራተኞች ደግሞ ስራ አቁሟል። በሀገሪቱ የፋይናንስ ችግር በርካቶችን ችግር ውስጥ እየከተተ ነው። ተማሪዎችን መመገብ ያልቻሉ ዩኒቨርሲቲዎች ግቢ ለቀው እንዲወጡ አዘዋል። ቅበላቸውንም አራዝመዋል። ከውጭ የሚገኘው የውጭ ምንዛሬ፣ የጦር መሳሪያ ሸመታና የመናፈሻ ግንባታ ላይ ያለው አገዛዙ ደግሞ እንዲህ ያሉ ጥያቄዎችን የሚያነሱትን ሟርተኞች ሲል ይፈርጃቸዋል። የሆነው ሆኖ የጋምቤላ ዩኒቨርሲቲ ሰራተኞች አድማ ላይ ናቸው። በሚሰሩበት ጋምቤላ ዩኒቨርሲቲ በፋይናንስ ስርዓት መማረራቸውን የገለጹ የአካዳሚክ ጉዳይ አካላት መምህራንና ሌሎችም ችግሮች እስኪፈቱልን ያቀረብነው ጥያቄም እስኪመለስ በሚል ነው ስራ ማቆም አድማ ያደረጉት። እነዚህ ሰራተኞች ለብልጽግናው መንግስት ሚኒስትር ብርሃኑ ነጋም መስሪያ ቤት ችግሩን ቢያሳውቁም መፍትሄ ይገኝ ዘንድ ቢጠይቁም ምላሽን እንዳጡ ይገልጻሉ። የሰራተኞች ክፍያ፣ ተማሪዎች እያሳለፉት ያለው ውጣ ውረድ ደግሞ ለዚህ ያበቃቸው ምክንያት ነው። በዚህም ሳቢያ አድማ መምታታቸውን ነው ያስረዱት። ይህ በእንዲህ እንዳለ የሆስፒታሉ ሰራተኞችም ስራ አቁሟል። ሆስፒታሉ ስራ በማቆሙም ወላድ እናቶች ጭምር አገልግሎት ሳያገኙ መቅረታቸው ተሰምቷል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች ከግንቦት እስከ ሐምሌ ድረስ ደሞዝ ያልተከፈላቸው በመሆኑም ከ2 ሳምንት በፊት በሾኔ ከተማ ከ300 በላይ የመጀመሪያ ደረጃ ሆስፒታል ሰራተኞች የስራ ማቆም አድማ መጀመራቸውን ገልጿል። የወር ደሞዝ እየተከፈለን ባለመሆኑ ለልጆቻችን አስፈላጊ የሆኑ ቁሶችን ለማሟላት እንደዚሁም ምግብና ሌሎች አስፈላጊ ነገሮች ለማቅረብ እየተቸገርን ነው። ደሞዛችን እስኪከፈለን በመጠበቅ አድማም እያደረግን ነው ሲሉ አንድ የሕክምና ባለሙያም ገልጿል። እንዲህ ያሉ ችግሮች ሁለቱ ተቋማት ጋር ጎልተው ወጡ እንጂም በርካታ መሰል አገልግሎት ሰጪ ተቋማት ዘንድ ወደ ቀውስ የተጠጋ አደጋ ተደቅኗል። የብልጽግናው ሰሞንኛ የኢኮኖሚ ሪፎርም ደግሞ በእንቅርት ላይ ጆሮ ደግፍ ሆኗል። ኢትዮጵያውያን እገታና ግድያን እንዲያስቆሙ ፓትርያርክ አቡነ ማትያስ ጥሪ ያቀረቡ፣ ጦርነት እያጠፋን ያለ ነገር ነው ሲሉም ጠቅሷል። በክርስትና እምነት ተከታዮች ዘንድ ዛሬ የተጀመረውን ጾመ ፍልሰታን ምክንያት በማድረግ ባስተላለፉት መልእክትም በሀገራችንም ሆነ በአካባቢያችን ብሎም በዓለም ዙሪያ ሁሉ ስጋትን እያጫረ ያለው የጥፋት እንቅስቃሴም እግዚአብሔር እንዲያስቆምልን ከልብ መጸለይ ይገባናል ብለዋል። ችግሮችና አለመግባባቶችን በሰላማዊ መንገድ በውይይትና በምክክር ለመፍታት የሚደረገው ጥረትም በእጅጉ ሊደገፍ ይገባል ያሉት ፓትርያርክ አቡነ ማትያስ ግጭትና ጦርነት ከሚያጠፋን በቀር ሊያተርፈን የሚችል አንዳች ጥቅም የለም ሲሉም አክሏል። በመሆኑም በየትኛውም የሀገሪቱ አካባቢ ያላችሁ ልጆቻችን እባካችሁ ለሰላም፣ ለውይይትና ለሰው ልጆች መብት መከበር ቅድሚያ ስጡም። ግድያ፣ እገታ፣ አብያተ ሃይማኖትን መዳፈር፣ ዘረፋና ቅሚያ፣ የሴት ልጆች መደፈርና ሰውን ማንገላታትን አቁሙ ሲሉም አንስቷል። እነዚህ ድርጊቶች ሰብአዊነትን ዝቅ የሚያደርጉም፣ እግዚአብሔርን የሚያስቆጡ፣ በታሪክም የሚያሳፍሩ ናቸው ሲሉ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የተናገሩት። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ የሚላስ የሚቀመስ ሊያሳጣ ይችላል፣ ሊሰረዝም ይገባዋል ሲል ኢህአፓ አስጠነቀቀም። የዓለም አቀፉ የገንዘብ ድርጅት አይኤምኤፍን ጎጂ ቅድመ ሁኔታዎችን ኢትዮጵያ መቀበሏም የሕዝቡን ኑሮ እጅጉን ይጎዳዋል በሚል ርዕስ ፓርቲው ባወጣው መግለጫም ዛሬ በተለይም ከተማ ውስጥ ነዋሪ የሆኑ ሸማቾች አንድ ጊዜ በልተው ለማደር የተቸገሩበት ሁኔታ ነው ያለው ብሏል። ደሞዝተኞች ሁሉም ተመጣጣኝ የደሞዝ ጭማሪ ስለማያገኙ የመግዛት አቅማቸው እጅጉን ይመናመናል ሲል ያሳስበው ፓርቲውም በቀን አንዴ መብላትም ሊያቅታቸው ይችላል። በርካታ በዝቅተኛ የኑሮ ሁኔታ ላይ ያለው ሕዝብ ጨርሶ የሚላስ የሚቀመስ ሊያጣ የሚችልበት ሁኔታ የሚፈጠር እንዳይሆንም ያስፈራል ሲል አስጠንቅቋል። የብርን የውጭ ምንዛሬ የማንሳፈፍ እርምጃ የተወሰደው የሀገሪቱ ኢኮኖሚ ፖሊሲዎች በጤናማ ሁኔታ ውስጥ ባልሆኑበት፣ በጦርነቶች፣ በድርቅ፣ በመፈናቀሎች፣ በቀጠናዊ ነውጦች ሁሉ ተሆኖ ነው ሲልም አሳውቋል። በሀገሪቱ አሁናዊ ሁኔታ የብር የውጭ ምንዛሬ ቅነሳ እንኳን ይጎዳል፣ እንኳንስ የምንዛሬ ተመኑ በገበያ እንዲወሰን መንሳፈፉ ቀርቶ ሲልም አቋሙን አንጸባርቋል። በአጠቃላይ የመንግስት እርምጃ ጉልህ ጉዳቶችን ስለሚያስከትል የሚመጣው ጥፋት ከፍተኛ ነው ያለው ኢህአፓም የህዝቡን የኑሮ ሁኔታ በማቃወስ ሀገሪቱንም ለከፋ ትርምስ ሊዳርግ ይችላል ሲል አስጠንቅቋል። ሐማስ በተገደለበት የፖለቲካ መሪ ሃኒያህ ምትክ አዲስ መሪ ሾመም። የሐማስ የጋዛ አስተዳዳሪ የሆነው ሃኒያህ ሲንዋር ባሳለፍነው ሳምንት በኢራን ዋና ከተማ ቴህራን በተገደለው የቀድሞ የሐማስ የፖለቲካ መሪ እስማኤል ሃኒያህ ምትክ መሾሙን ቡድኑ በትናንት ዕለት አሳውቋል። በ10 ዓመታት ውስጥ በእስራኤል ላይ የተፈጸመውን አውዳሚውን ጥቃት በዋናነት አቀነባብሯል የተባለው ሲንዋር ጦርነቱ ከተጀመረ ወዲህ ጋዛ ውስጥ በመደበቅ ከእስራኤል የግድያ ሙከራዎች ማምለጥ ችሏል። እስራኤል የጋዛ ጦርነትን ለመቋጨት ከሲንዋር ጋር መነጋገር ይኖርባታል ማለት ነው ሲሉ በግብጽና በኳታር አማካኝነት እየተካሄደ ላለው ድርድር ቅርበት ያላቸው የመካከለኛው ምስራቅ ዲፕሎማቶችም ለሮይተርስ ተናግረዋል። ይህ የቡድኑ ጥንካሬና ያለመበገር ያሳያልን ብለዋል ዲፕሎማቱም። የወጣትነት ዘመኑን በእስራኤል እስር ቤት ውስጥ ያሳለፈው ሲንዋር በቴህራን ከተገደለው ሃኒያህ ቀጥሎም በህይወት ያለ ከፍተኛ የሐማስ ባለስልጣንም ነው። ኢራን ለሃኒያህ ግድያ የበቀል እርምጃ ወስዳለሁ ማለቷን ተከትሎ ቀጠናዊ ግጭት ሊቀሰቀስ የሚችል ስጋት አሁንም እንዳየለ ነው። እስራኤል ለሃኒያህ ግድያ እስካሁን በይፋ ኃላፊነቱን ባትወስድም ነገር ግን የሐማስን ምክትል መሪ ሳላህ አልአሮሪንና የቡድኑን ወታደራዊ ክንፍ አዛዥ መሐመድ ዳይፍን ጨምሮ በርካታ የቡድኑ ከፍተኛ አመራሮችን ከዚህ በፊት መግደሏን ይፋ አድርጋለች። በካን ዩኒስ በሚገኘው የስደተኞች ካምፕ የተወለደው የ61 ዓመቱ ሲንዋር ፍልስጤማውያንን በማስተባበርና ለእስራኤል ባለው መራር ጥላቻ እውቅና በማግኘቱ በፈረንጆቹ 2017 የሐማስ የጋዛ አስተዳዳሪ ለመሆንም ችሎ ነበር። እስራኤል የሐማስ መሪ ተደርጎ የተሾመው ሲንዋር በጋዛ እንዳለም ጽኑ እምነት አላት። የእስራኤል የደህንነት መረጃዎች እንደሚያመላክቱት ሲንዋር በጋዛ ልክ እንደ ሸረሪት ድር በተዘረጉ ከመሬት በታች ባሉ ዋሻዎች በአንዱ ከግል ጠባቂዎቹ ጋር ተደብቆም የስልክ መስመር ሊጠለፍ ይችላል በሚል ስጋት ከተቀረው ዓለም ጋር ምንም ግንኙነት ሳያደርግ ተደብቆ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜም።